ወንድሞቻችሁን የምትሸጡ፣ እህቶቻችሁን የምትሸጡ ተመለሱ። ለመንፈሳዊው ለዚህ ሰይፍ ታዘህ እሺ ባትል የሚታየው ሰይፍ ፍጻሜ ይሰጥሃል። የቃኤል መንፈስ አቤልን physically እንደገደለው ትናንትና እኩል መስዋዕት ያቀረበ ነው። ቃኤል ማለት እኩል የዘመረ ነው። ትናንትና እኩል አንድ ላይ ነው ያቀረቡት። አቤልም ቃኤልም ለእግዚአብሔር ብለው እኩል አንድ ላይ አቅርበዋል። በሚቀጥለው ቀን ላይ ግን ቃኤል አቤልን ይዞት ወጥቶ ገደለው። አንድ ላይ መስዋዕት አቅርበው፣ አንድ ላይ ዘምረው፣ አንድ ላይ አምልከው፣ አንድ ላይ እግዚአብሔር ብለው ጠርተው ሲያበቁ the next day Cain is a killer. ቃየል ነፍሰ ገዳይ ነው። በለዓም the same thing ነው ያደረገው። እግዚአብሔር መርገም አትችልም ሲለው እንቅፋት አኖረባቸው እንዳይገባ ይሄ ትውልድ አለ። ልምከርህ፣ በጣም ስትራቴጂ ልምከርህ። ምን አድርግ? እንዲሴስኑ አርጋቸው። ምን አድርግ? ለጣዖት የተሰዋውን እንዲበሉ አርጋቸው። እዚህም እዛም እንዲበሉ አርጋቸው አለ። ከእግዚአብሔርም ከሰይጣንም ከምድርም ከሰማይም ለጣዖት የተሰዋውን እንዲበሉ መሰዊያቸው እንዲደባለቅ አርግ። And then አይገቧትም አለ። And then ይሸነፉልሃል። እግዚአብሔር በላያቸው ላይ እንዲነሳባቸው አድርግ። መንፈሳዊ ዓለም እንዲጣላቸው አድርግ አለው። የበለዓም መንፈስ this much ነው የሚገልህ። የቃየል spirit this much cruel ነው፣ cruel ነው። ዛሬ ከአንተ ጋር አብሮ ጌታን ብሎ ዘሎ አምልኮ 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 በሚቀጥለው ቀን የወሬ ቢላ፣ የስም ማጥፋት ቢላ፣ የክፋት ቢላ፣ የአመፅ ቢላ ከተመቸው በቀጥታ በአካል አንተን destroy የሚያደርግበትን ነገር፣ አንቺን destroy የሚያደርግበትን ነገር ይዞ ይወጣል። Very dangerous spirit indeed. The most dangerous spirit in the body of Christ, in the name of brotherhood. ውስጤ እንዴት እያለቀሰ እንደምነግራችሁ እግዚአብሔር ያሳያችሁ። ስንት አገልጋዮች በሐሰተኛ ትንቢት ታርደዋል። ስንት እግዚአብሔር ያስነሳው አገልግሎት በሐሰተኛ ወንድሞች፣ በገንዘብ ወዳድ ወንድሞች ታርደዋል። ስንት አገልጋይ፣ ስንት ቅባት፣ ስንት የእግዚአብሔር ጸጋ በሐሰት መንፈስ፣ በቃየል መንፈስ ታረደ፣ በክፋት ታረደ። ተመለሱ፣ ተመለሱ ቃኤሎች፣ ተመለሱ በለዓሞች፣ ተመለሱ የቆሬ ልጆች ወንድሞቻችሁን የምትሸጡ፣ እህቶቻችሁን የምትሸጡ፣ እውነተኛ አገልጋዮችን የምታርዱ እግዚአብሔር በፊታችሁ ይቆማል። በበለዓም ፊት ሰይፍ የያዘ መልአክ እንደወጣ እግዚአብሔር በፊታችሁ ይቆማል። ተመለሱ። ደሞዝ ያልቃል፣ የእግዚአብሔር ስራ ግን ይቀጥላል። ደሞዝ ያልቃል፣ እግዚአብሔር ግን ዘላለማዊ ነው። የከሌን መሰዊያ አንተ አትጠቀምበትም። ቃኤል አቤልን ገሎ የአቤልን መሰዊያ አልወረሰም፣ አልወረሰም። ቃኤል አቤልን ገሎ የአቤልን ባርኮት መውሰድ አልቻለም። ተቅበዝባዥ ነው የሆነው። ያገኘ ሁሉ ይገለኛል፣ ምልክት አድርግብኝ ብሎ እግዚአብሔርን እስኪለምን ድረስ ያገኘ ሁሉ ይገለኛል ብሎ በሞት ፍርሃት የሚጨነቅ ሆኖ ነው ያለቀው። በለዓም ለሕዝብ እንቅፋት አስቀምጦ ለሕዝብ እንቅፋት ሆኖ ከጠላት ጋራ፣ ከባላቅ ጋራ፣ ከሞዓብ ጋራ ተስማምቶ ሰርቶ ገንዘብ ተቀብሎ አልበላውም። ሂድና 31ኛው ምዕራፍ ላይ አንብበው፣ አንብቢው። በሰይፍ ሞተ፣ በሰይፍ ሞተ። ለማይታየው መንፈሳዊ ሰይፍ እምቢ ሲል የሚታይ ሰይፍ በላው። የሚታይ ሰይፍ በላው። የሚታይ ሰይፍ ጨረሰው። ምድሪቷን በሐሰት ትንቢት የሞላችሁ፣ ምድሪቷን በአመፃ መንፈስ ያጥለቀለቃችሁ ቃኤሎች፣ በአቤል ደም እጃችሁ አንደበታችሁ የረከሰ፣ በአቤሎች ደም የአቤሎችን መሰዊያ አፍርሳችሁ እናንተ መሰዊያችሁ አይቀጥልም። የእናንተ መሰዊያ አይቀጥልም። አይቀጥልም። የእናንተ መሰዊያ አይቀጥልም። የእናንተ መሰዊያ ወንድምህን ገለህ የወንድምህን መሰዊያ አትወርስም። የወንድምህ ስፍራ ያንተ አይሆንም። ትቅበዘበዛለህ። ያስከውንም ለቀህ ነው የምትጠፋው። ያስከውን ለቀህ ትጠፋለህ። ለመንፈሳዊው ለዚህ ሰይፍ ታዘህ እሺ ባትል የሚታየው ሰይፍ ፍጻሜ ይሰጥሃል። ቃኤል፣ በለዓም እና ቆሬን አንድ ላይ በአንድ መስመር በአንድ pattern ውስጥ ያስቀምጣቸዋል። የያዕቆብ ወንድም ይሁዳ ምንድነው ዋናው ዓላማ? በማህበር ውስጥ ያሉ፣ ማህበር ውስጥ ገብተው የሚሰለጥኑ፣ ከውጭ ካለ መንፈስ ጋር የተጋቡ፣ ውጭ ካለ ከጠላት አሰራር ጋር የተጋቡ፣ charismatic witchcraft የምላችሁ ለዚህ ነው። ውጭ ካለ መንፈስ ጋር የተጋቡ ግን ውስጥ ገብተው የሚሰለጥኑ ማለት ናቸው። ውስጥ ገብተው፣ church ውስጥ ገብተው፣ body of Christ ውስጥ ገብተው፣ in that holy congregation ውስጥ ገብተው የሚሰለጥኑ ሚስጥራዊ ሰራተኞች ናቸው እነዚህ ሶስቱም። ቃየን he's a brother፣ አየው። ካይንን ተመልከተው፣ he's brother of አቤል። ተመልከተው በለዓምን፣ ነቢይ ነው፣ ይባርካልም ይረግማልም። ቀድሞ የመጣ መንፈስ የሚሰለጥንበት፣ በጊዜው ለሆነው ለየትኛውም አይነት ጥቅም ራሱን የሚሸጥ እና ሀገርን የሚያክል፣ ትውልድን የሚያክል፣ ወደ ተስፋው ምድር ሊገባ ጫፍ ላይ የደረሰን በተለያየ አይነት እንቅፋት አኑሮ ረግሞም ሰድቦም መክሮም ከጠላት ጋራ በር ላይ የሚያስቀር፣ ጫፍ ላይ የሚያስቀር መንፈስ፣ doctrine የሚሰራ ትምህርት ያለው መንፈስ ነው። ቆሬስ፣ የቆሬ ልጆች ታሪክ እንግዲህ አብዛኛዎቻችሁ ታዩታላችሁ። በጣም ተመልከቱ። የቆሬ ልጆችን ትዝ ይላችኋል አይደለ? በዘኍልቍ ምዕራፍ 16 ላይ የምታገኙት ታሪክ ነው። የቆሬ ልጆች ታሪክ በጣም ያስደናቂ ታሪክ ነው እና የቆሬ ልጆች ላይ ምን ብለው ነው የሚናገሩት? የሌዊ ልጅ የቀዓት ልጅ የይስዓር ልጅ የሆነው ቆሬ ከሮቤልም ነገድ የኤልያብ ልጆች ዳታንና አቤሮን እንዲሁም የፍሌት ልጅ ኦን በክፋት ተነሳስተው ሙሴን ተቃወሙት ይላል። እንግዲህ ተመልከቱት፣ ማንና ማናቸው ብላችሁ ስትመለከቱ background ኣቸውን ተመልከቱት። የሌዊ ልጅ ነው። አየህ፣ ከካህናት ቤት ውስጥ ነው የመጣው። ከአገልጋይ ቤት ውስጥ ስለመጣ አገልጋይ ነው። ከአገልጋይ ጋር ስላለ በአገልጋይ ስም ነው ያለው። የሌዊ ልጅ የቀዓት ልጅ የይስዓር ልጅ የሆነው ቆሬ ተመልከተው። ከሮቤል ነገድ ደግሞ የኤልያብ ልጆች ዳታንና አቤሮን። ከሮቤል ነገድ ሮቤል ምንድነው character ኡ? እንደ ውሃ የሚዋልል፣ አለቅነት ለአንተ አይሁንልህ የተባለ ግን አለቅነትን በስጋ የሚፈልግ፣ position ን በስጋ የሚፈልግ፣ ብኩርና የተወሰደበት፣ ራሱን ለእግዚአብሔር እውነት ያለየ፣ የአባቱን መኝታ ያረከሰ ነው። የአባቱን መኝታ ያረከሰ ማለት ነው። ምን ማለት ነው? Spiritual fatherhood የማያቅ፣ ገልብጦ ቦታ መያዝ የሚፈልግ፣ spiritual authority እና seniority የማይገባው፣ ራሱን ለማላቅና የአባቱን መኝታ ቦታ ለመውረስ ከአባቱ ሚስት ጋር የተኛ ነው ሮቤል። የአባቱን መኝታ አርክሰሃልና አለቅነት ላንተ አይሁን ብሎ ነው curse ያደረገው። መቼም ቢሆን position አትይዝም ብሎታል። ግን በአመፅ ውስጡ ያለውን ፍላጎት ለማድረግ የሄደውን ተመልከቱት። ከሮቤል ነገድ የኤልያብ ልጆች ዳታንና አቤሮን እንዲሁም የፍሌት ልጅ ኦን በክፋት ተነሳስተው ሙሴን ተቃወሙት። ከነዚህም ጋር ታዋቂ የማህበረሰቡ መሪዎች የሆኑና በጉባኤ አባልነት የተመረጡ 250 እስራኤላውያን አብረው ነበሩ ይላል። Congregation team መስርተዋል። ቡድን አቧድነዋል። My God, I don't know how many of you understood what I am talking about. ምን ያህሎቻችሁ understand እያደረጋችሁትና ምድሪቱ ላይ ያለውን፣ አሁን በዓለም ላይ ያለውን፣ እየሰለጠነ ያለውን spirit ስንቶቻችሁ እየነቃችሁበት እንደሆነ አላውቅም። እግዚአብሔር አይኖቻችሁን ይክፈት። እግዚአብሔር መንፈሳችሁን ያብራ። ዓለምን ምን ብለው ህዝብ ውስጥ ይስለዋታል? ማርና ወተት የምታፈስ። እግዚአብሔር ለከነአን ያወራውን እነሱ ገልብጠው ወደ ዓለም ህዝቡን ይመልሱታል። ከግብፅ spirit ጋር ተስማምተዋል። ተመልከቱ። ከጭቃ ከሚያስረግጥ፣ ከተስፋ ቃል ከሚያርቅ፣ ከእግዚአብሔር እውነት ከሚጥል፣ የእግዚአብሔርን የጽድቅ ጥሪ አጣጥለውና አናንቀው የእርኩሰትና የጨለማውን ምድር የግብፅን መንፈስ appreciate ሲያደርጉ ትመለከቱታላችሁ። አየው፣ ሰው ወደፊት እንዳይጓዝ፣ እንዲቆም፣ confused እንዲሆን እንዴ authority breaker spirit ነው። Spiritual chain of command ን የማይወድ፣ መታዘዝ የማይወድ፣ በራሴ ቆማለሁ የሚል፣ no የሚል፣ leadership የማይገባው፣ leadership ን የሚሰብር፣ ተቅበዝባዥ፣ በራሱ ትምክህት የተወጠረ መንፈስ ነው ይህ መንፈስ።
በእኔነት ሐሳብ የታወረ፣ የአመፃን ገመድ አንገቱ ላይ አንጠልጥሎ በራሱ ስርዓት የእግዚአብሔርን ስርዓት ለመቀየር፣ በራሱ ሐሳብ የእግዚአብሔርን ሐሳብ ገልብጦ የሚቆም አደገኛ spirit ነው። Spiritual authority አይወድም። ና ሲባል no ነው የሚለው። ተመለስ ሲባል፣ ተስተካከል ሲባል አይሰማም። Fatherhood አይወድም። Under authority መንቀሳቀስ አይወድም። Rebellious spirit ነው። አመፀኛ spirit ነው ይህ መንፈስ። Congregation ውስጥ የሚኖሩ፣ church ውስጥ የሚኖሩ፣ ማህበር የሚያደራጅ መንፈስ፣ ራሱን እንደተቀባ፣ እንደተለየ፣ እኩል ይልቁንም የበለጠ አድርጎ የሚያስብ ግን በ church ውስጥ ያለ፣ በማህበር ውስጥ ያለ spirit ነው። ብዙ መሪዎች የማይገባቸው፣ ብዙ የሳቱ ሰዎች የማያገኙት አደገኛ አሰራር ነው።